በዚህ ቪዲዮ በ Microsoft Word ከፍተኛና ዝቅተኛ ውጤትን እንዴት ማወቅ እንችላለን የሚለውን ለማሳየት እሞክራለሁ። ከዛ በፊት ግን ቻናሌን like፣ share፣ subscribe በማድረግ አበረታቱኝ እላለሁ። በቻናሌ የተለያዩ በ Microsoft Word፣ በ Microsoft Excel እና ሌሎች ተዛማጅ የኮምፒውተር መሰረታዊ ጉዳዮችን እያነሳው በተለይ እንደ ችግር የዕለት ተዕለት ስራችንን ስናከናውን መሰረታዊ ችግር ሆነው የሚታዩን ነገሮች ለመፍታት የሚያስችሉ ሀሳቦችን በማንሳት በአጭር መንገድ እና በቀላል አቀራረብ ለማስተዋወቅ ስለምሞክር comment ላይ ሊሰራላችሁ የምትፈልጉትን ቪዲዮ መነሻ ሀሳብ በማስቀመጥ ግብአት መስጠት እንድችሉ በዚህ አጋጣሚ ለመጠየቅ እወዳለሁ። ወደ ዋናው ጉዳይ ስንመለስ በ Microsoft Word የከፍተኛና ዝቅተኛ ውጤትን ማወቅ የምንችልበት የፎርሙላ ክፍል አለ። ለምሳሌ ከዚህ ከተዘረዘሩት ቁጥሮች ውስጥ min እና max ወይም ከፍተኛና ዝቅተኛ ቁጥሩን ማወቅ ሊኖርብን ይችል ይሆናል። በዚህ አጋጣሚ እንዴት መስራት እንችላለን የሚለውን አብረን እንመለከታለን። እንግዲህ ለምሳሌ ከወንድ ተማሪዎች መካከል ከፍተኛ ቁጥር የትኛው ነው፣ ከተዘረዘሩት ማርኮች መካከል ዝቅተኛው፣ ከፍተኛው የሚለውን ማወቅ የምንችልበት ሁኔታ አለ። እንግዲህ እንደተለመደው ከዚህ በፊት በሌሎች ቪዲዮዎች እንዳሳየኋችሁ layout ትገባላችሁ። ከዛ በኋላ ፎርሙላ የሚል አለ። እዚህ ፎርሙላ ላይ by default sum ነው የሚመጣው። እንግዲህ ይህን customize ማድረግ መቻል አለብኝ። Min ብዬ ጽፋለሁ። እንግዲህ above የሚለው ከላይ የተዘረዘሩትን ውጤቶች ዝቅተኛውን እንዲያሳውቀኝ ስለምፈልግ okay እላለሁ። እንግዲህ ከዚህ ከወንድ ተማሪዎች መካከል ዝቅተኛ ቁጥር ያለው የያዘው 32 የሚለው ነው። በተመሳሳይ ለሴቶቹም እንደዛው መስራት እችላለሁ። ከዚህ በፊት እንዳሳያችሁ ኮፒ ማድረግ እንችላለን። ኮፒ፣ ከዛ paste፣ ከዛ ራሱ ቁጥሩን update፣ በተመሳሳይ paste እላለሁ፣ ቁጥሩን እንደገና update ማድረግ እንችላለን። ይህ እንግዲህ ዝቅተኛው ቁጥርን በተመለከተ ነው። በተመሳሳይ ከፍተኛውን ቁጥር ለማወቅ እነዚህን ውጤቶች ለጊዜው ላጥፋና ከፍተኛውን ውጤት ለማወቅ በተመሳሳይ ፎርሙላ እላለሁ። By default sum ነው የሚመጣው። Max እላለሁ። Max፣ ከዛ above እላለሁ። ተመሳሳይ maximum ውጤቱን ይነግረኛል። ይህ ለሌሎቹ paste በማድረግ እና update በማለት ውጤቱን ማስቀመጥ እችላለሁ ማለት ነው። Paste፣ እንደገና update በማለት ውጤቱን እንደዚህ ማስቀመጥ እችላለሁ ማለት ነው።